4 ከጻድቁ ከመዝሙረኛው ንጉሥ ከቅዱስ ዳዊት ቀጥሎ በእስራኤል ከነገሱ ነገሥታት በሙሉ እንደ እርሱ ያለ አልተሾመም የተባለለት። አዎ፣ በእስራኤል የነገሱ ነገሥታት በሙሉ፣ ከቅዱስ ዳዊት ቀጥሎ የነገሱ ነገሥታት በሙሉ ለጣዖት ሰግደዋል፣ ጣዖትን አምልከዋል፣ የጣዖት መሠዊያ ሰርተዋል። ይሄ ቅዱስ ንጉሥ ግን በተቃራኒው በእስራኤል ላይ በነገሰ ጊዜ ጣዖታትን ሰባበረ፣ መሠዊያቸውን አፈራረሰ፣ ከነሐስ የተሠራውንም እባብ ቆራረጠ። በምላሹም እግዚአብሔር ዘመነ መንግስቱን እጅግ አሳመረለት፣ በጎ ነገርንም ሁሉ ሰጠው። ነገር ግን ይሄ ንጉሥ በነገሰ በ14ኛው ዓመት ንጉሥ ሰናክሬም መጥቶ ኢየሩሳሌምን ከበባት። ይሄ ሰናክሬም የሚባል ጨካኝ ንጉሥ በዘመኑ እንደርሱ ያለ የሌለ፣ ነገሥታት በሙሉ መኳንንት በሙሉ የሚፈሩትና የሚንቀጠቀጡለት ኃያል ሰው ነበር። ታዲያ ይሄ ቅዱስ ንጉሥም ከእርሱ ግርማ የተነሳ ፈርቶ አገሪቱን እንዳያጠፋበት እጅ መንሻ ወርቅ፣ ብርና ሌሎችንም ነገሮች ልኮለት ነበር። ይሄ ጨካኝ ንጉሥ ግን ከእርሱ በስጦታ ከተላከለት ምንም ምን የተቀበለው ነገር የለም። እንዲያውም በተቃራኒው በልዑል እግዚአብሔር ላይ አመፀ፣ ተቆጣ። አዎ፣ እግዚአብሔር ከኔ እጅ ሊያድናችሁ አይችልም ብሎ መልእክት ለንጉሱ ላከበት። እጅግ በጣም የሚገርመው ነገር ንጉሱ ይሄ መልእክት ሲደርሰው ብዙም አልደነገጠም፣ አላዘነም ነበረ። ነገር ግን ሁለተኛው መልእክት ሲመጣ እጅጉን አዘነ፣ አለቀሰ፣ ማቅ ለበሰ። አዎ፣ ሁለተኛው መልእክት ወይም ደብዳቤ ያስቆጣው የልዑል እግዚአብሔርን ስድብ የያዘች ደብዳቤ ስለነበረች ነበር። አዎ፣ ይሄ ክፉ የተባለ ሰናክሬም የተባለ ንጉሥ ልዑል እግዚአብሔርን የተሳደበበትን መልእክት ደብዳቤ ነበር የላከለት። ይሄ ንጉሥ ይሄ ደብዳቤ እንደደረሰው ቀጥታ ልብሱን ቀደደ፣ ማቅ ለበሰ፣ ወደ እግዚአብሔር ቤትም ገብቶ ማልቀስ ጀመረ። እንደዚህም ብሎ መጸለይ ጀመረ። አቤቱ የእስራኤል አምላክ በኪሩቤል ላይ የምትቀመጥ ሆይ፣ በዓለም መንግስታት ላይ አንተ ብቻ ንጉሥ የሆንክ ሰማይና ምድርን የፈጠርህ አምላክ ሆይ ልመናዬን ስማኝ። ዓይኖችህን ገልጠህ ተመልከት። ሕያው እግዚአብሔር የሆንክ አንተን ሰናክሬም እየተሳደበና እያዋረደ የጻፈውን ደብዳቤ ተመልከት ብሎ ደብዳቤውን አሳየና ቀጥታ ወጥቶ የፋርሱ ንጉሥ ሰናክሬም የተናገረውን ነገር እንዲነግሩት እና ስለ እርሱና ስለ ሕዝቡም ደግሞ ይጸልዩ ዘንድ መልእክተኞችን ወደ ነቢዩ ወደ ኢሳይያስ ላከ። ነቢዩ ኢሳይያስም ወዲያው ጸሎትን ወደ እግዚአብሔር አቀረበ። እግዚአብሔርም ወዲያው ምላሽ ሰጠው። ምላሹንም ወስዶ ለንጉሡ ለሕዝቅያስ እንደዚህ ብሎ መለሰለት። ንጉሥ ሆይ ልብህን አጽና፣ አትፍራ። በዓለሙ ሁሉ እንደርሱ ያለ ያልተሰማ ለወደፊቱም የማይደረግ እጹብ ድንቅ የሆነ ሥራ በንጉሡ በሰናክሬም ላይ ሊሰራ እግዚአብሔር ጊዜ አለውና ጠብቅ ተባለ። ከዚያም ጨካኙ የፋርስ ንጉሥ ሰናክሬም ኢየሩሳሌምን ሊያጠፋ እየተጠጋ እያለ ከእግዚአብሔር የተላከው ሊቀ መላእክት ቅዱስ ሚካኤል፣ አዎ ሊቀ መላእክት ቅዱስ ሚካኤል መጣና የሰናክሬምን ሰራዊቶች የፋርስን ሰራዊቶች 185,000 ሰዎችን ጭጭ አደረጋቸው፣ በአንድ ጊዜ አጠፋቸው። ሲነጋም ጥቂት የፋርስ ወታደሮች የተረፉ ነበሩ። ንጉሳቸውን ይዘው ወደ አገራቸው ሸሽተዋል። ንጉሱ ሰናክሬምም ወደ ጣዖት ቤት ሂዶ ሊጸልይ ሲል ልጆቹ አድራማሌክና ሶርሶር ሰራዊቱን አስጨርሰህ መጣህን ብሎ አባታቸውን በሰይፍ ወግተው ገለውታል። ንጉሱ ሕዝቅያስም ከሰናክሬም እጅ ስለዳነ የተመሰገነ እግዚአብሔርን እያመሰገነ ሐሰተኛ ትንቢተኞች መጥተው ፈተና ላይ ጣሉት። በአንድ ምሽት ሊቀ መላእክት ቅዱስ ሚካኤል ገና ሰይፉን በመምዘዝ ብቻ 185,000 የሰናክሬም ወታደርን ከጨረሰለት በኋላ እጅግ በጣም የተፈራና የተከበረ ንጉሥ ሆኖ ነበረ። ታዲያ በዚህ ጊዜ ሐሰተኛ ነቢያት ተነስተው መጡና በዘመንህ የነበረው ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ የተናገረው እኮ ስለ አንተ ነው አሉት። ድንግል የተባለችው ኢየሩሳሌም ናት፣ ልጅ የተባልከው ደግሞ አንተ ነህ አሉት። በዚህም ሰዓት ይሄ ንጉሥ እሆንን ብሎ አሰበ። ማሰብ ብቻ። አዎ፣ በዚህም ሰዓት እግዚአብሔር ተቆጣበት። ወዲያው ትሞታለህ፣ አትተርፍም አለው። አዎ፣ ነቢዩ ኤልያስን ልኮ ቤትህን አስተካክል፣ ትሞታለህ፣ አትተርፍም፣ በዚህ ትዕቢት የተነሳ እግዚአብሔር ተቆጥቶብሃልና አለው። በዚህም ሰዓት ንጉሡ ሕዝቅያስ ፊቱን ወደ እግዚአብሔር መልሶ በእግዚአብሔር ፊት ወደ ግድግዳ ዞሮ አለቀሰ፣ ለመነ፣ ተማለለ። በዚህም ሰዓት ቸር አምላክ እግዚአብሔር የንጉሡን ለቅሶ እንባ አይቷልና ወደ ነቢዩ ወደ ኢሳይያስ ሄደና የአባትህ የዳዊት ፈጣሪ እግዚአብሔር እንዲህ አለ በለው አለው። ጸሎትህን ሰማሁ፣ እንባህንም አየሁ፣ እኔ አድንሃለሁ፣ በዘመንህም ላይ 15 ዓመት ጨምሬልሃለሁ፣ ከፋርስ ንጉሥም አድንሃለሁ፣ ይህችን አገርም ስለ ልጄ ስለ ዳዊት ቃል ብዬ እጠብቃታለሁ አለው። ከዚህም በኋላ ስሙ ሁሉ በዓለም ገነነ፣ የምድር ነገሥታትም ሁሉ ፈሩት፣ እጅ መንሻንም አገቡለት። ምክንያቱም አዎ ምክንያቱም የእግዚአብሔር ኃይል ከእርሱ ጋር እንዳለ ከእጁ ላይ እንዳለች አውቀዋልና። ይህ ኃያል ጻድቅ ንጉሥ ቅዱስ ሕዝቅያስ ነገ።